ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን፣ እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ በሚገርም ቪዲዮ ተከስቻለሁ። ቤተሰቦቼ እንደምን አላችሁልኝ? ጤና እንዴት ነው? ሁሉ ነገር አሸወይና አለን ተኳኩለን። እኛም ቪዲዮአችን ከመጀመራችን በፊት እንደተለመደው የ subscribe button ኗን ቤተሰብ ካልሆናችሁ ነሃ ታርጉና ከርበት ትሉና የደውል ምልክቷን ነሃ አርጋችሁ ከርበትበት ትሉና መከርበት ባትችሉም ችግር የለውም የ like ምልክቷን ነሃ ስታደርጉ ልቤ በደስታ ወይ ብላ ትመለሳለች ማለት ነው። አዎ የኔ ቅምጥል ቅመሞች ቪዲዮአችንን ጀምረነዋል ማለት ነው። ዛሬ ግን ለየት ባለ ቪዲዮ ነው የመጣሁላችሁ። ዛሬ በአጋጣሚ እንደው ውልብ አለብኝና ጠገብኩ። ሆዴ ሲሞላ ጥሩ ጥሩ ሀሳብ መጣልኝ። ሀገር ውስጥም ከሀገር ውጭም ላላችሁ እህት ወንድሞቼ ስትለፉ ደፋ ቀና ስትሉ ቀን ሳትሉ ሌሊት መከራችሁን ስትበሉ በረሃ ለበረሃ ተንከራታችሁ ግመል ገላምጧችሁ ያሰባሰባችኋትን ብር ገንዘብ ጥሪት ሀብታችሁን አዲስ አበባ ላይ ቤት ለመግዛት አስባችሁ ድንገት ብልጭ መብረቅ ነገር ዱብ ካለባችሁ ውክልና ወስጄ ዛሬ ዲያስፖራ ነኝ ብዬ የሆነ ድርጅት ልሄድ ነው። እስቲ ደብድበው ያባሩኝ ይሁን ሌባ ብለው ያባሩኝ ይሁን እውነትም አምነውኝ አገልግሎታቸውን እንደው ይሰጡኝ ይሁን እታሰር ይሁን አብረን ጉዳችን እኔ ታቁኛላችሁ። ሁለ ነገሬ ፊት ለፊት ነው። ሆዴ ቲማቲም ነው። ጉዳቸውን ሄደን እናያለን ማለት ነው። ነገ ከነገ ወዲያ ይጠቅማችኋል። ቤት ባትገዙ አሁን እንኳን ነገ ከነገ ወዲያ ለመግዛት ስታስቡ የት መሄድ እንዳለባችሁ ምን ማድረግ እንዳለባችሁ እንደው ማንን ላናግር ደላላው ጋር ልደውል እንዴ የሚል ነገር ከውስጣችሁ እንትን እንዳይል እያንዳንዷን ነገር አብራችሁኝ እኔም ከእናንተው ጋር ባዳ ነኝ። አብረን ሰተት ብለን እንገባለን። ያለው ሾካኮች ከተባለን አንድ ላይ አንድ የትም ሳትሄዱ ተያይዘን መረጃም ከወሰድን ሰብሰብ አድርገን አንድ ላይ እንወጣለን። ግድ የላችሁም፣ አብራችሁን ኑኑ። እወዳችኋለሁ። አብራችሁን ቆዩ። ቪዲዮን ደግሞ like በማድረግ ጀምሩ። ምን ነው ይሄን ዘላለሜን ውስል ኑሮ ኑ እስቲ አብረን እንሂድ።
ኤልያስ እባላለሁ። በቴምር ሪል ስቴት ላይ የሽያጭ አማካሪ ሆኜ እየሰራሁ እገኛለሁ።
በጣም ብዙ ጥያቄ ነው እኔም ቤተሰቦች የሚዘን የመጣ ነው። መጀመሪያ ቴምር ፕሮፐርቲ ማን ነው ከሚለው እንጀምር።
ስለ ቴምር ፕሮፐርቲ የተወሰነ ገለጻ ላድርግልህና ቴምር ፕሮፐርቲ ከ2010 ዓ.ም ጀምሮ በኢትዮጵያ አቆጣጠር ወደ ሪል ስቴት company ነት ተቀላቅሏል። በዚህ 2010 ዓ.ም እንደመጀመሩ ቢሆንም ባለፉት በ6 ዓመት ተኩል ጥቂት ዓመታት ጊዜ ውስጥ ከስድስት በላይ ፕሮጀክቶችን አስረክቧል። በ average ስናስበው በአንድ ዓመት አንዳንድ ፕሮጀክት እንደማስረከብ እንደማለት ነው እና ድምጻችን አጥፍተን በደንብ ስንሰራ ነበር። ይህን ሁላ ስራ ሰርተናል። ደንበኞቻችንም ደስተኛ ሆናል። እነዚህ site ኦቻችንን ደንበኞች ገብተው እየኖሩባቸው ይገኛል።
እንደኔ አሁን ላይ በጣም ለሚጨንቀን ሰዎች በተለይ ቤት ኪራይ ዝንጀሮ ታውቃላችሁ፣ መጀመሪያ መቀመጫ ነው ያለችው። ለኛ አይነቱ ሰዎች ምን ምን ይዛችሁ መጥታችኋል? ለየት ያለ ነገር እንዲሁም ከዚህ በፊት ለየት ያለ ነገር ያስረከባችሁት ነገር ካለ።
በጣም አሪፍ። ቅድም ለመንገር እንደሞከርኩት ወደ ስድስት የሚደርሱ ፕሮጀክቶች አስረክበናል ብያለሁ እና እነሱ ፕሮጀክቶቻችን ላይ already ነዋሪዎች ሁሉም ፕሮጀክቶቻችን ላይ ገብተው እየኖሩባቸው ይገኛሉ። አሁን ላይ ምን ይዘን መጥተናል? ለደንበኞቻችን የተሻለ አከፋፈል system ይዘን መጥተናል። ደንበኞች በ10% ቅድመ ክፍያ ቤታቸውን ወስደው ቀሪ ክፍያዎቻቸው ላይ ደግሞ 5 5% ቀስ እያሉ እየሰሩ የሚከፍሉበትን አማራጭ ከወለድ ነፃ በሆነ አከፋፈል ይዘን መጥተናል። ያንን ስናደርግ ምንድን ነው፣ ደንበኛው 10% ከፈለ። ያን ሲከፍል ደንበኛው final price ኡን ያውቀዋል ማለት ነው። ምንም አይነት ተጨማሪ ክፍያ አይከፍልም። በ3 ዓመት ጊዜ ውስጥ የተለያዩ material ኦች ይጨምራል፣ ዶላር ይጨምራል፣ ብረት ይጨምራል፣ ሲሚንቶ፣ አሸዋ፣ እነዚህ ነገሮች inflation ይኖራቸዋል። ያን ግን cover የምናደርገው እኛ ነን። ያን የምናደርግበት ምክንያት ደግሞ ሌላ ነገር ተጠቅመን ሳይሆን አንድ site ስንጀምር ለዛ site የሚጠቅሙን material ኦች ቀድመን ስለምናስገባ ነው። ያ በመሆኑ ደግሞ ደንበኞቻችን እፎይታ ያገኛሉ። አሁን ለምሳሌ አንተ ጋር እኛ ጋር ወይ ባለ አንድ መኝታ ወይ ባለ ሁለት መኝታው ላይ ብትወስን በነዛ price ን ታውቀዋለህ፣ final price ን ታውቀዋለህ ማለት ነው። ምንም አይነት ተጨማሪ ክፍያ ምንም አይነት የምትከፍልበት ነገር የለም ከተዋዋልከው ውጭ ማለት ነው።
ያን በማድረጋችን በደንብ ለየት ብለን መጥተናል እና ደንበኞቻችንም በጣም ደስተኛ እየሆኑበት ያለው መንገድ በዛ መንገድ ነው።
ቤተሰብ እንግዲህ ሰምታችኋል። ሁላችንም አብረን የሰማነው ብረት ጨመረ፣ ዶላር ጨመረ፣ እዚህ ቤት ምንም እንደዚህ ዝባዝንኬ የሚባል ነገር የለም። አንድ ጥያቄ ሁላችሁም እንዳለ ይሰማኛል። የ site ጉዳይ የሁሉም ጥያቄ ነው እንደሚታወቀው፣ ምክንያቱም location ከመኖሪያ አንጻር ለሁሉም ሰው ጥያቄ ነውና እሱን ብታብራራልን ደስ ይለኛል።
በጣም አሪፍ። አሁን ላይ የተለያዩ location ኖች ላይ እየሰራ እንገኛለን። ወደ አራት የሚደርሱ location ኖች ላይ የመጀመሪያው site ኣችን ሊሴ ገብረ ማርያም ትምህርት ቤት ጀርባ exactly እዛ ጋር ነው የሚገኘው። እዛ ላይ ከባለ አንድ እስከ ባለ ሶስት መኝታ ድረስ የተለያዩ ካሬ አማራጮች አሉ፣ መኖሪያ ቤቶች። እንዲሁም ደግሞ ከአድዋ 00 ከፍ ብሎ ጊዮርጊስ ቤተክርስቲያን ፊት ለፊት ባለው እዛ ላይ ደግሞ የንግድ ሱቆች አሉ፣ ትላልቅ ሞሎች አሉ። 20 ካሬ ከዛ ላይ ማግኘት ይችላሉ። ቅድመ ክፍያ ከ900 ሺህ ብር ጀምሮ ከ3 ሚሊዮን 900 ሺህ ብር ጠቅላላ ክፍያ እስከ 10 ሚሊዮን ብር ጠቅላላ ክፍያ ባለበት ሁኔታ ላይ የንግድ ሱቆችን ባለቤት መሆን ይችላሉ። ትልቅ ሞል ነው፣ ዘመናዊ ሞል ነው። እዛ ሞል ላይ ደግሞ ማግኘት የሚፈልጉ ሰዎች ያን ማድረግ ይችላሉ። ከዛ በተጨማሪ ደግሞ ወደ አያት ላይ ወደ ሶስት የሚደርሱ site ኦች አሉ። አንደኛው site ኣችን already progress ኡ 80% የተጠናቀቀ ሲሆን ባለ ሶስት መኝታ ናቸው ሙሉ ለሙሉ። እዛ ላይ ደግሞ ከ30% ጀምሮ ቅድመ ክፍያ ከፍለው ቀሪውን በአንድ ዓመት ተኩል እስከ 3 ዓመት ባለ ክፍያ ያን ጨርሰው አንድ ዓመት ተኩል እየኖሩበትም መክፈል የሚችሉበትም አማራጭ አለ። የቀሩት ሁለቱ site ኦቻችን ላይ ደግሞ አያት ላይ ያሉት በ2 ዓመት እና በ3 ዓመት የሚጠናቀቁ ናቸው። እነዛ ላይ ደግሞ ምን አይነት እንትኖች አሉ? 10% ቅድመ ክፍያ ከፍለው ቀሪውን ደግሞ በ3 ዓመት ያለምንም ቅድም ለተነጋገርነው ምንም አይነት ተጨማሪ ወለድ ሳይከፍሉ፣ ምንም አይነት ተጨማሪ payment ሳይጠበቅባቸው በውላቸው መሰረት ረጋ ባለ በ18 ዙር አከፋፈል ረጋ ብለው የመጀመሪያውን 10%፣ ቀጣይ 5 5፣ አራተኛ ዙር ላይ ብቻ 10% ይከፍላሉ። ሌላውን ደግሞ እንዳለ ዛ remaining ያሉት እንዳለ 5 5% ከፍለው የሚያጠናቅቁበትን ቀለል ያለ አከፋፈል system ነው ይዘን የመጣነው።
ቤተሰቦች፣ ይህን ሁሉ ጉድ የምታገኙት የት ነህ ካላችሁኝ ቴምር ፕሮፐርቲ ነን ያለ ነው። Site ኦቹን በቀላሉ መጎብኘት እንችላለን። ተሙዬ፣ ቅድም እንደ ደበሎ ስትተሻሻት የነበርካት መኪና ምንድናት ላላችሁኝ ሰዎች እኔም ራሱ ጥያቄ ሆኖብኛል። መኪና ይሸጣሉ ወይ showroom ነው ወይ ግራ ገብቶኛል። እስቲ እሱን ጥያቄ ልጠይቅ። መኪና የሆነች የምታምር መኪና ፊት ለፊት አይቻለሁ።
ልክ ነህ። መኪና አንሸጥም፣ ግን ያው እንደምታውቀው እኛ real estate market ላይ ስንመጣ ሰርተን መሄድ ብቻም ሳይሆን፣ የሆኑ ነገሮችን አግኝተን ብቻም ሳይሆን ደንበኞቻችን satisfaction መጨመር አለብን ብለን ስላሰብን መኪና ሽልማት አዘጋጅተናል። የ2024 BYD መኪና ለደንበኞቻችን አዘጋጅተናል። እዚህ ውስጥ ደንበኛ ሲገዛ በሚገዛት የቤት ቁጥር እጣ ውስጥ ይገባና finally እጣ ሊወጣለት ይችላል ማለት ነው። ቤትም መኪናም ሊያገኝ ይችላል፣ እድለኛ የሆነ ደንበኛ ማለት ነው።
ሰምተሻል። እች ላይ ያስምርልኝ። እዚች ላይ ልብስ ይዘህ ነው የምትገባው። አብዛኞቻችን ከምንም በላይ discount ላይ focus እናደርጋለን ማለት ነው። ስለዛስ ምን መረጃ አላችሁ? እንደገና ደግሞ ፒያሳ ጊዮርጊስ አካባቢ ደግሞ ሱቅ ስለ ሞል ሰምቻለሁ። ስለሱም አብዛኛው ዲያስፖራ፣ ልክ ነኝ አይደል ሰዎች? አዎ ሱቅ ነው አብዛኛው፣ ሱቅና መኖሪያ ቤት ትፈልጋላችሁ። ስለ ሱቁም ይኸው የተወሰነ ነገር ብትልም።
በጣም አሪፍ። አሁን ሱቆች ያሉን ቅድም እንደነገርኩ ከአድዋ 00 ከፍ ብሎ እዛ ጋር በሚገኘው area ላይ G+4 የሆኑ ዘመናዊ፣ እጅግ ዘመናዊ የሆኑ ሞሎች አሉ። እዛ ላይ ከ20 ካሬ ጀምሮ ማግኘት ይችላሉ ደንበኞቻችን። ከዛ በተጨማሪ ደግሞ እዛ ላይ ሲገዙ ምን አይነት advantage ይኖራቸዋል? እዛ ከፊት ለፊቱ ትልቅ የሆነ ተርሚናል እየተሰራ ነው፣ መኪና parking። ስለዚህ የንግድ ሞል ነው የሚሆነው ሰፈሩ እንዳለ። እዛ አካባቢ አሁን እየተሰራ ያለው የንግድ ሞሎች ናቸው እና ንግዶትን ለማቀላጠፍ፣ ንግድን በደንብ ለመስራት ዘመናዊ የሆነ፣ እጅግ ዘመናዊ የሆኑ ሞሎች እዛ ጋር አሉ። አሪፍ የሆኑ ደንበኞቻችን ይጠቀሙበታል ብለን እናስባለን። የተወሰኑ ሱቆች ናቸው አሁን actually አሁን የቀሩን። ከዚህ በፊትም ማህሙድ ጋር ከፍ ብሎ እዛ ጊዮርጊስ አካባቢ ማወጣን እነሱን ቶሎ ነበር የጨረስነው። እዚህ ጋር የሚቀሩን ትንሽ ጥቂት ሱቆች ናቸው። ፈጥነው የመጡ ደንበኞቻችን እነዛን ሱቆች ማግኘት ይችላሉ። ስለ discount ኡ ስመጣልክ እኛ ጋር ከ25% እስከ 35% ድረስ discount ኦች ይኖሩናል። ያ ማለት ደንበኞቻችን አሁን ላይ ሙሉ 100% እንከፍላለን ለሚሉ ደንበኞቻችን እስከ 35% ድረስ ከጠቅላላ ዋጋው ላይ ያገኛል። በአያቱ site ኦቻችን ላይ፣ በሙሉ site ኦቻችን እንደዛ ማግኘት ይችላሉ። እንዲሁም በፒያሳው site ኣችን ላይ ደግሞ እስከ 25% ድረስ discount ያገኛሉ። አሁን ለምሳሌ 10 ሚሊዮን ብር የነበረ ቤት ወደ 7.5 ሚሊዮን ብር ይወርዳል ማለት ነው። በዛ range ውስጥ ማግኘት ይችላሉ። የተወሰነ ጥቂት ቤቶች ቀርተውናል።
ፈጥነው ለሚመጡ ደንበኞቻችን ደግሞ ይህን ማግኘት ይችላሉ።
ቴምር ፕሮፐርቲ ከሌሎቹ በሚለይበት ልዩ የምትለው ውስጥ?
እንደ ቴምር ፕሮፐርቲ የማንደራደርባቸው ነገሮች አሉ። የመጀመሪያው ምንድን ነው? Delivery ነው። Delivery time ላይ አንደራደርም። ለዛ ነው በ6 ዓመት ጊዜ ውስጥ ወደ ስድስት site ማስረከብ ማለት ትልቅ ነገር ነው። በ average ስታስበው በአንድ ዓመት አንድ site እንደማስረከብ ማለት ነው። Delivery ላይ የማትደራደር ካልሆነ በስተቀር ይህን ማድረግ አትችልም። ይህን አድርገናል። በዚህም record ኣችን እየቀጠልን እንገኛለን። አሁን በቀጣይ የምናስረክባቸው site ኦች ይኖሩናል። ይሄን ማድረጋችን ከሌላው በደንብ ይለየናል። ሁለተኛው location አማራጭ እንሰጣለን ለደንበኞች፣ የተለያዩ location ኦች ማግኘት የሚችሉባቸው location ኦችን location አማራጭ እንሰጣለን። ከዛ በተጨማሪ ደግሞ የምንሰራበት ጥራት ላይ አንደራደርም። በጥራት ነው የምንሰራው። በእነዚህ ነገሮች ላይ አንደራደርም። ሌላው በተጨማሪ ደግሞ የምጨምርልህ ነገር የሚኖረው ምንድን ነው? ቅድም ለማውራት እንደሞከርኩት ምንም አይነት ተጨማሪ ክፍያ በኢትዮጵያ ብር ደንበኞች ተዋውለው ምንም አይነት ተጨማሪ ክፍያ ከውላቸው ውጪ ተጨማሪ ክፍያ አይከፍሉም። ስለዚህ አንድ ደንበኛ እኛ ጋር የ3 ዓመት ፕሮጀክት፣ የ2 ዓመት ፕሮጀክት ወይ ደግሞ የ1 ዓመት ተኩል ፕሮጀክት ለመግዛት ቢያስብ በዛች ባቀዳት ብር መጠን ነው ከፍሎ የሚጨርሰው። Even እንኳን ውላችን ላይ እናካትላቸዋለን የሚከፍሏትን payment። ስለዚህ ደንበኞች በእቅዳቸው መሰረት ስለሚያጠናቀቁ ብዙ ደንበኞችን፣ ብዙ ቤተሰብ ልናፈራ በአጭር ጊዜ ውስጥ ችለናል እና የቴምር ቤተሰቦች ሁኑ ነው የምንላችሁ መጨረሻ ላይ።
የሰማችሁ ነው አይደለ? ሙሉ ጥያቄዎቻችን እንደተመለሱ ባለሙሉ ተስፋ ነኝ። Site ኦቻችንን ሄደን check እናደርጋለን። እናንተ የሚጠበቀው መታችሁ መግዛት ብቻ ነው። እዛው እግረ መንገድ በለሴ ቀን ነው መኪናውንም ይወስዳል። ይህንም እንደው የሆነ ነገር እንደውም ሸጎጥ መልባት ነገር ብትሰጡ ባይ ነኝ። ቤተሰቦች፣ በውጭ ምን በሀገር ውስጥም የምትገኙ ውድ የኔ ቅምጥል ቅመም ቤተሰቦች፣ ልክ እንደተባለው እውነት ነው ወይ የሚለውን ከዚህ ቀደም ያስረከቡትን site አንዱን ሄደን check እናደርጋለን። እናም በተጨማሪም የትኛውንም ግዢ ከመፈጸማችሁ በፊት ቴምር ፕሮፐርቲ ግዴታ ማማከር አለባችሁ። ምክንያቱም ለእናንተ ጥቅም ሲባል ነው። መታችሁ አማክሩ፣ አናስከፍልም። ቤት ሊገዛ ነው ብላችሁ ደግሞ ኑና ብድር ጠይቁኝ አሉ። እናንተ እኮ አታፍሩም። ይገርማችኋል። ዌናዊ 70 ላይ ዝም ብለህ ስማ። አለመስማትህ ነው ችግር የፈጠረብህ። ብትሰማማ ኖሮ ይሄኔ እኮ ያው ሁሉ ቤት ተገንብቶ ሲሸጥ አያመልጥህም ነበረ። አሁን እድሉን እንዳያመልጥህ ብለህ ስማ እና ይገርምሃል። Wow፣ ዲሲ ነበርኩ። ደብረ ሲና፣ ደብረ ሲና፣ ደብረ ሲና ነው። በተለይ አሁን ላይ በጣም ሰው ያስጠላው ነገር ቢኖር ቤት ፍለጋ መዞር፣ ለመግዛት ራሱ ቤት ፍለጋ መዞር ነው። ከዛ በላይ ደግሞ ሙሉ ክፍያ የሚባል ነገር የለም። ቀስ እያለ ከፈለገም ይችላል፣ ሙሉ ክፍያም ይችላል።
ሙሉ ክፍያ ከከፈለ ደግሞ ተጨማሪ discount ኦች ይሰጡታል።
25%፣ 30% discount አለ እንደ site ኡ ማለት ነው።
እንደዛም ተደርጎ
እኔ እንግዲህ ከቤት ልገዛ እንትን ካልኩ ከተረዳሁትና እንትን ካልኩት አንጻር ነው የምነግራችሁ። ለእኔ 30% ነው የተቀነሰልኝ። እኔማ ሙሉ ልከፍል ግብ ግብ ፈጥሬ አይ አይሆንም፣ እያየህ ትጨምራለህ፣ ቀስ ብለህ ትጨምራለህ ተብዬ ነው እንትን ያልኩት እና።
ከቢሮ እንደጀመርነው ካስረከብናቸው site ኦች አንደኛው ይሄኛው በአካል መጥተን check እንዳደረግነው ሙሉ ለሙሉ ነዋሪዎች የገቡበት site ኣችን አንደኛው ይሄኛው ነው። ሙሉ ለሙሉ ተጠናቆ የገቡበት ነው። እንደ sample አንዷን አስቀርታት ናት ነው ይችኛዋ። በተረካቢ ያስረከብናቸው site ኦች ደንበኞቻችን ከዚህ በፊት ምን ሰርተዋል፣ ቴምር ምንድን ነው ለሚለው እንደ ማሳያ የምናይበት ፕሮጀክታችን ነው።
እንግዲህ ለቡ ያለውን site ኣቸውን እኔ መጥቼ በአካል አረጋግጫለሁ። አሁን የተገኘነው ለቡ site ኣቸው ላይ ነው። ሙሉ የተጠናቀቀና ቁልፋቸውን የተረከቡትን እንዳለ ነዋሪዎች፣ ድምፄን ልቀንስ መሰለኝ፣ ነዋሪዎች የሚኖሩበትን ነው። እኔ ሹክ ልበላችሁ ብዬ ነው።
ተሙ አሁን እዚህ ጋር እንደምታየው open down አለ። ሁሉም site ኦች ላይ open down እናደርጋለን። ምክንያቱም ለምንድን ነው? ሁሉም ቤቶቻችን natural light ማግኘት ስላለባቸው የተፈጥሮ ብርሃን እንዲያገኙ ያን በማድረግ ነው እንደዛ የምናደርጋቸው። እና ቤታችን እንዴት አገኘሃቸው በስተመጨረሻ?
ቤቱ በጣም ጽድት ያለ ነው። እንደምታዩት ቫይታሚን ዲ እጥረት እንዳይኖርባችሁ የፀሐይ ብርሃን፣ ጥሩ ጥሩ የፀሐይ ብርሃን ምግብ የሆነ ከዚሁ ትኮመኩሙታላችሁ ማለት ነው። ቤታችሁ በነገራችን ላይ በጣም ጽድት ያለ ነው። እኔ ከጠበቅኩት በላይ ነው። ተጠራጣሪ መሆን ስለማልፈልግ ሙሉ ነገሩን ግልጽ እንዲሆንላችሁ በተለይ ቤት ለመግዛት ላሰባችሁ ወንድም እህቶች፣ በተለይ ሀገር ውስጥም ከሀገር ውጭም ያላችሁ ዲያስፖራዎች በራችን ክፍት ነው። ምንም ግርግር ላይ ያስፈልገው መታችሁ ብቻ መነጋገር ነው። የኔ ቅምጥል ቅመሞች እንግዲህ ከቪዲዮአችን መለስ ብለናል። እንደምታዩት ነው። ስሙ ለካ እኔንም እንዲህ ሰው ያምነኛል። ካሁን ካሁን በጥበቃ አስጠፍግገው አባረሩኝ ብዬ ነበረ። እንክብካቤ ባለ አራት ኮከብ በሉት ሰተናችኋል። ቤተሰቦች ይሄን ቪዲዮ review የሰራሁላችሁ ነገ ከነገ ወዲያ የቤት መግዛት ሀሳብ ካላችሁ እንዲሁም አሁን ላይ ገንዘብ ይዛችሁ ቤት መግዛት የምትፈልጉ ሰዎች የሪል ስቴቱን ዘርፍ እያንቀጠቀጠ ያለው ምንም አማራጭ ማድረግ ያለባችሁም ቀጥታ መሄድ ነው ያለባችሁ። አሁን ከሰራው ቪዲዮ የተረዳሁት ነገር ምንድን ነው? Site ኣቸው ድረስ ሄጄ እንዳየሁት ከሆነ backup generator አላቸው። ውሃ አይጠፋም። የእቃም እንዲሁም የሰው ሊፍት የተለያየ ነው። የ security ካሜራ ለብቻ የራሱ room አለው። እንዲሁም በተመጣጠነ ዋጋ 10% ክፍያ ቅድመ ክፍያ ነው የምትከፍሉት። ጭማሪ ክፍያ የለም። ሲሚንቶ ምንም ጨመረ ምን ምን ምንም ነገር እነሱ ጋር አይሰራም። ከእናንተ የሚጠበቀው hello ብላችሁ መጎብኘት ብቻ ነው። ሙሉ መረጃውን ታገኛላችሁ። በተለያዩ ካሬዎች ከባለ 1 እስከ ባለ 4 ድረስ እንዲሁም ፒያሳ ጊዮርጊስ ላይ ሱቅ እየሰሩ ነው። ሱቅ ነው ኢትዮጵያ ውስጥ በጣም ከባድ ሱቅ ነው። እውነቴን ነው የምነግራችሁ። ለመነገድ እንኳን ለማከራየት እንኳን ቢፈለግ ሱቅ ነውና ቤተሰቦች ከስር በምናስቀምጥላችሁ ስልክ ቁጥር እየደወላችሁ hello ቴምር ፕሮፐርቲ ነው ቤት ፈልጌ ነበር مافي مشكلة أنا سبقتا ሙስጠኒ ማለት ትችላላችሁ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ቪዲዮ like ያላደረጋችሁ ሰዎች like አድርጉ፣ ምክንያቱም ቪዲዮውን አይታችሁ ጨርሳችኋል ማለት ነው። በሚቀጥለው ባበደ በ reaction ቪዲዮ እመለሳለሁ ማለት ነው። እስከዛ ድረስ مافي مشكلة። Thank you.